የተከበራችሁና የተወደዳችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። ከድል ማግስት፣ ከአስደናቂው ገድል፣ ከአስደናቂው የመድፈኛው ውጤት በኋላ ተመልሰን ተገናኝተናል። ትናንትናቸው እንዴት ነበር? መለስ እንበልና እስኪ የጨዋታ እንቅስቃሴዎችን ወደ እናንተ እናርስ። እስኪ ሀሳብ አስተያየቶቻችሁን comment ላይ እንድታካፍሉን ስንል በአክብሮት የምንጋብዛችሁ ነው የሚሆነው። ቀጥታ ወደ መረጃዎቻችን እናምራ። ትናንትና እንግዲህ የማንቸስተር ሲቲና የአርሰናል የጨዋታ መርሃ ግብር ብዙ አይነት መልክ የነበረው የጨዋታ እንቅስቃሴ እንደነበር ይታወቃል አይደለ? ትናንትና በታላቁ በተወዳጁ የእንግሊዝ ፕሪሚየር ሊግ 24ኛ ሳምንት የተከናወነ ጨዋታ ነው። በነገራችን ላይ የእንግሊዝ ፕሪሚየር ሊግ እንዲህ እንዲህ እያለ እንደው በደንብ ሳናጣጥመው ብሎ መናገር ይቻላል የዘንድሮው የውድድር ዓመት ሊጠናቀቅ እጅግ በጣም ጫፍ ላይ የደረሰ የውድድር መርሃ ግብር ሆኗል። በዚህ የውድድር ዓመት እንግዲህ ለፕሪሚየር ሊጉ ዋንጫ መጨረሻ ላይ እንግዲህ ማን የመጨረሻውን ሳቅ ይስቃል በሚለው ጉዳይ በርካቶችም ከወዲሁ ቅድመ ግምቶችንም እያካፈሉ ይገኛሉ። ለዋንጫ ከሚገመቱ ክለቦች መካከል እንግዲህ የሰሜን ለንደኑ ክለብ አርሰናል እና እንደዚሁም ደግሞ ሊቨርፑል ከመርሲሳይድ ተቀዳሚ ተገማች ክለቦችም እንደሆኑ ይታወቃል። ነገር ግን አሁንም ቢሆን የፕሪሚየር ሊጉ እንቅስቃሴ እና ኖቲንግሃም ፎረስትም አለን አለን እያሉ ነው የሚገኙት በዋንጫ ፉክክር ውስጥ። ለማንኛውም እንግዲህ የዋንጫ ፉክክሩን እንተውና ሊቨርፑል ያው በሰሞን ቀን የበርንመዝ እግር ኳስ ክለብን ስላሸነፈ የአርሰናል እግር ኳስ ክለብ አሁን የ9 ነጥብ ልዩነቶችን ለማጥበብ በሚደረጉ እንቅስቃሴዎች የበላይነቱን ለመውሰድ እንግዲህ ከማንቸስተር ሲቲ ጋር ያከናወኑት የጨዋታ መርሃ ግብር ብዙ አይነት መልክ ነበረው። እዚህ ጨዋታ ላይ እስኪ በርከት ያሉ ሀሳቦችን ለማነሳሳት ጥረቶችን እናድርግ፣ ተያያዥ ጉዳዮችን እናነሳሳለን። ማንቸስተር ሲቲ ከአርሰናል እንግዲህ በጨዋታው ላይ በተለይ የመድፈኞቹ የግብ ዘብ ሆኖ ዳቪድ ራያ ነበር የጀመረው። በሰሞን ቀን ታስታውሱ ከሆነ ሚኬል አርቴታ በ press conference ወቅት በሰጠው አስተያየት እንግዲህ ዳቪድ ራያ በጨዋታው ላይ የመድረሱ ጉዳይ እርግጠኛ አይደለሁም፣ ምክንያቱም ተጫዋቹ ጉዳት እንዳስተናገደ ይታወቃል የሚል ሀሳብን ሰጥቶ ነበር። ትናንትና ዳቪድ ራያ በቋሚነት ነው እንግዲህ የአርሰናልን የግብ ዘብ እየጠበቀ ወይም እያገለገለ የነበረው። ነገር ግን በትናንትናው ጨዋታ ምናልባት ዳቪድ ራያ የአርሰናል ግብ ጠባቂ ባይሆን ኖሮ ውጤቱ እንደዚህ ባልሆነ ነበር። አርሰናል ይህንን ጨዋታ 5-1 በሆነ ውጤት በበላይነት የሚያጠናቀቅበት አጋጣሚ ነው የተፈጠረው አይደል? ከዚህ አንጻር ስትመለከቱት የዴቪድ ራያ የትናንትናው እንቅስቃሴ እጅግ በጣም አስገራሚ፣ እጅን ባፍ የሚያስጭን ብሎም የሚያስደንቅ አይነት የሜዳ ላይ ተጋድሎዎችን ተመልክተናል በትናንትናው የጨዋታ እንቅስቃሴ። እኔ ትናንትና የአርሰናል ተጫዋቾች ሜዳ ላይ ያሳዩት ተጋድሎ፣ ሜዳ ላይ ያሳዩት እልህ አስጨራሽ ፍትጊያቸውን በሌላ የጨዋታ መርሃ ግብር ላይ እንደዚህ የሚቀጥሉበት ከሆነ አርሰናል ለሊግ ዋንጫ ብቻ የምታጩት ቀለል አድርጋችሁ የምታዩት ቡድን አይደለም። አንዳንዴ ይኸውላችሁ ኤርሊንግ ሃላንድ እንግዲህ በመጀመሪያው ዙር የጨዋታ መርሃ ግብር የተናገረው ንግግርና ያደረገው ድርጊት ያንን ነገር ስትመለከቱ ለአርሰናል ተጫዋቾች ትልቅ የማንቂያ ደወል ሆኖላቸዋል። እንደውም ከዚህ በኋላ ምን ይባላል መሰላችሁ? አርሰናል በሚያከናውናቸው የጨዋታ መርሃ ግብር እንደ ኤርሊንግ ሃላንድ ተጫዋቾችን እንግዲህ ሊያነሳሳ የሚችል ወይም ደግሞ የተቃራኒ ቡድን ተጫዋች ሆኖ መጥፎ ነገሮችን የሚናገርበት እድል ዝቅ ይላል ብሏል። ምክንያቱም አርሰናል እሳት ለብሶና እሳት ጎርሶ ነው ወደ ሜዳ የሚገባው። ታዲያ የትናንትናው የማንቸስተር ሲቲ የጨዋታ እንቅስቃሴ የሚያስደንቀው ነገር ምን መሰላችሁ? አርሰናል ከ2 አስርት ዓመታት በኋላ ነው ማንቸስተር ሲቲ ላይ አራት ጎሎችንና ከዛ በላይ አስቆጥሮ ሲያሸንፍ። በፕሪሚየር ሊግ የጨዋታ መርሃ ግብር ደግሞ ባለፉት የውድድር ዓመታት ከ2019 ጀምራችሁ ብትመለከቱ October 8 2023 ላይ አርሰናል 1-0 ካሸነፈበት የጨዋታ መርሃ ግብር ውጪ በኤምሬትስ ስቴዲየም ማንቸስተር ሲቲን ከ2019 ጀምሮ አሸንፎት አያውቅም ነበር። ያ የፔፕ ጓርዲዮላው ቡድን እጅግ በጣም የተጋነነ የበላይነትን የወሰደበት፣ በፕሪሚየር ሊጉ ገናና ሆኖ የቀጠለበትም ዓመት ነበር። ትናንትና አርሰናል ይዟቸው የገባው ተከላካዮቹ አድማጮች ተከላካይ ብሎ ለመጥራት የሚያስቸግር፣ የመከላከልና የማጥቃት ስራዎችን በአንድ ላይ አጣምረው የሚወጡ፣ እጅግ በጣም የሚያስገርም performance ላይ የሚገኙ ማይለስ ሉዊስ ስኬሊ ውድ አድማጮች እጅግ እጅግ የሚያስደንቅ ታዳጊ፣ እጅግ የሚያስደንቅ ታዳጊ፣ ገና ወጣት ተጫዋች አይመስልም። ገና የአርሰናል የአካዳሚ ፍሬ ተጫዋች፣ 18 ዓመት ተጫዋች አይመስልም። ጎል ማስቆጠሩን አይደለም እያልኩ ያለሁት። በጨዋታው ላይ ኤርሊንግ ሃላንድን ሲቆጣጠር የነበረበት እንቅስቃሴ፣ ከጨዋታ ውጭ አቋቋሞች ላይ የሚሰራቸው ራሱን የቻለ ይህ የተጠናባቸው እንቅስቃሴዎች ለተጫዋቹ እድገት ምናልባት ከአይን ያውጣህ የሚያስብሉ ነበሩ። ተጫዋቹ በሜዳ ላይ እንቅስቃሴው ብቻ አይደለም፣ የ team leader ነት ባህሪ ያለው ተጫዋች ነው። ገና ወጣት የ18 ዓመት ተጫዋች ነው። በእግር ኳስ ሕይወቱ በ professional ደረጃ በዚህ የውድድር ዓመት ነው ለአርሰናል 1171 ደቂቃዎችን መጫወት የቻለው። ከዛ ውጭ ጨዋታዎችን አድርጎ አያውቅም። ከአካዳሚ የተገኘ ተጫዋች ነው። ይሄ ተጫዋች እንግዲህ ሉዊስ ስኬሊ ምናልባት በቀጣይ እንግዲህ በአርሰናል ቤት በትልቅ ደረጃ ስማቸው ከፍ ብሎ ከሚነሱ ተጫዋቾች መካከል አንደኛው የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። እንደ ግራ መስመር ተከላካይ፣ እንደ central midfielder ነት መጫወት ይችላል። እንደውም በሰሞን ቀን ምን አለ መሰላችሁ? የመሀል ሜዳ ተጫዋች ሁኜ መጫወቴ ለግራ መስመር ተከላካይነቴ አግዞኛል የሚል ሀሳብን ሰጥቷል። በተቃራኒው ደግሞ የግራ መስመር ተከላካይ መሆኔ ደግሞ የመሀል ተጫዋች ላይ ብቁ እንደሆነ አግዞኛል የሚል ሀሳብን ሰጥቶ ነበር ሉዊስ ስኬሊ። በጣም አስደናቂው የመድፈኞቹ ልጅ። እኔ በጣም በትላንትናው የጨዋታ እንቅስቃሴ ውድ አድማጮች አርሰናል እንከን የለሽ ነበር። እንከን የለሽ፣ በመከላከሉ እንከን የለሽ ነበር። በማጥቃት ዞኑ ላይ ጎሎችን አስቆጥሯል። ማጥቃቱ እንከን የለሽ ነው ለማለት ቢያስቸግርም እንኳን ግን ደግሞ ጎሎችን አስቆጥሯል። አማካይ መስመሩ ላይ የነበሩ ተጫዋቾች እመጣበታለሁ እጅን ባፍ የሚያስጭን performance ነው የሚያሳዩት። So ከዚህ አንጻር ስትመለከቱት በጣም በብዙ መመዘኛ፣ በጣም በብዙ መንገድ የአርሰናል እግር ኳስ ክለብ የተሻለ ቡድን ሆኖ ትላንትና ተመልክተነዋል። ከሉዊስ ስኬሊ በተጨማሪ አርሰናል ትላንትና የዊሊያን ሳሊባና የጋብሪኤል ማጋሌሽ እንቅስቃሴ፣ ኤርሊንግ ሃላንድን የመሰለ ተከላካይ በቁጥጥራቸው ስር መዋል ማለት ምን ያክል የሊጉ ጠንካራ ተከላካይ ጥምረት እንዳላቸው አርሰናሎች በደንብ የሚያሳይ ነው። በጨዋታው ላይ አርሰናል እንደ ችግር ሊነሳበት የሚችለው ጉዳይ እንግዲህ ጎሎችን የሚያስተናግድበት መንገድ ነው። አንዳንዴ ይውላቸው ትኩረት ማጣት የሚባል ነገር አለ። ትኩረት ማጣት፣ አሁን ለምሳሌ ትናንትና በነበሩት እንቅስቃሴዎች ኤርሊንግ ሃላንድ ከአንድም ሁለት ሶስት ጊዜ ሙከራዎችን ሲያደርግ የአርሰናል ተከላካዮች ከተጫዋቹ ጀርባ፣ በተለይ የሃላንድ ጎል ሲቆጠር አንዳቸው የሆኑበት እንቅስቃሴ ማለት ነው፣ ዊሊያም ሳሊባ ባልተለመደ መልኩ ትንሽ ከጨዋታው rhythm ወጣ ያለ ይመስል ነበር በዛ እንቅስቃሴ። እንዴት ከተባለ ኤርሊንግ ሃላንድ ከኋላው ፈጥኖ መጣና ኳሱን ከፊቱ መጥቶ ነው ወይም ደግሞ ከዊሊያን ሳሊባ ጭንቅላት ነው ቀምቶ ኳሱን ወደ መሬት በመድፈቅ እንግዲህ በግንባሩ ቆንጆ ጎል ማስቆጠር ይቻላል። ይሄ ድክመት ነው ማለት አይደለም፣ ግን ደግሞ የትኩረት ማጣት ችግር ነው። ትላንት የአርሰናል ተጫዋቾች የነበረው እንግዲህ እንቅስቃሴ ከዚሁ ጋር የሚገናኝ ነው። በርካቶች ለአርሰናል ተጫዋቾች እንግዲህ አድናቆቶችን እየቸሯቸው ይገኛሉ። አድናቆቶችን እየቸሯቸው ይገኛሉ። በጣም በጣም ብዙሃኖች። የተቃራኒ ቡድን ተጫዋቾችም እንደዚሁ ሀሳባቸውን እየሰጡ ነው። የአርሰናል ተጫዋቾችም በተመሳሳይ መልኩ ሀሳቦቻቸውን እየሰጡ ነው። ሚካኤል አርቴታ የመድፈኞቹ ፈላጭ ቆራጭ፣ እንግዲህ ከአንዳንድ ደጋፊዎች ሚካኤል አርቴታ out እያሉ ተቃውሞዎችን ሲሰጡ በጣም በሚያስገርም መልኩ ብንመለከትም እንኳን ሚኬል አርቴታ በመድፈኞቹ ቤት እንግዲህ የስቴዲየሙ ድጋፍ የማይታመን ድባብ ነበር ሲሉ ገልጸውታል። የማይታመን ድባብ፣ ድባቡ እጅግ አስደናቂ ነበር። ይሄ በተለይ አለ ሜዳ ላይ ተጫዋቾቼ ምን ማድረግ እንደሚችሉ የፈጠርናቸው ጫና ለተጋጣሚ አስቸጋሪ እንዲሆን የደጋፊው ድባብ ደግሞ ያንን ጣዕም ያንን ለዛ ከፍ እንዲል አድርጎታል የሚል ሀሳብን ሰጠ። እጅግ በጣም የሚያስደንቅ ነበር። ቡድናችን በከፍተኛ ደረጃ የተፋላሚነት ስሜትም ነበራቸው። እንዲህ በደንብ የምንፋለም ከሆነ፣ በደንብ እስከ መጨረሻው ሽርፍራፊ ሰከንድ ያለነን የምንሰጥ ከሆነ ጨዋታዎችን አሸንፈን መውጣት እንደምንችል በደንብ ያሳየንበት የጨዋታ እንቅስቃሴ ነው ብሏል። አሁን ቀለል አድርጋችሁ የምትመለከቱት ጉዳይ አይደለም ውድ አድማጮች፣ ምክንያቱም አርሰናል ማንቸስተር ሲቲን አሸነፈ። Obviously ማንቸስተር ሲቲ እኮ ተዳክሟል። ይሄ ምላሽ እንዲሰጥ አይደለም የሚያስፈልገው። ማንቸስተር ሲቲ ተዳክሞም ለአርሰናል የማይተኛ ቡድን ነበር። ፔፕ ጓርዲዮላ ደከመ ተብሎ እንኳን በጨዋታው ላይ አምስት እና አራት ጎሎች ተቆጥረውበት መሸነፍ ይቅርና በአንድ የጎል ልዩነት ሲሸነፍ፣ አራት ጎል አስቆጥሮ አንድ ጎል ሲቆጠርበት reaction ኑ ምን አይነት እንደሆነ በደንብ መመልከት ቀላል ነው። በደንብ የፕሪሚየር ሊጉን እንቅስቃሴዎች የሚመለከት ሰው ያውቀዋል የፔፕ ጓርዲዮላን እንቅስቃሴ። እንግዲህ በአርሰናል ቤት አሁን ላይ አለ ምንም የማይታመኑ የሚባሉ ስራዎች አሉ። ሁሉም የተጠናባቸው ናቸው። ሁሉም ያሰብናቸውን ስራዎች ነው እያደረግን የምንገኘው የሚል ሀሳቡንም እንደዚሁ ይሰጣል ሚኬል አርቴታ። ዴክላን ራይስ ደግሞ በጨዋታው ላይ ሁለት ለጎል የሆኑ ኳሶችን አመቻችቶ አቀብሏል አይደለ? Assist ኦችን በማድረጌ ለእኔ እጅግ በጣም ትልቅ ስኬት ነው። በጨዋታው ላይ በተለይም እንግዲህ 8 ቁጥር ሆኜ መጫወቴን የምቀጥል ከሆነ assist ኦችና ግቦችን ማስመዝገብ መቀጠል አለብኝ። በውድድር ዘመኑ መጀመሪያ ላይ እንግዲህ ከነበረኝ የተነሳሽነት ስሜት በተሻለ መልኩ አሁን ላይ ያለኝ የተነሳሽነት ስሜት እጅግ በጣም ከፍ ያለና ለየትም ያለ ነው ይላል። 105 ሚሊዮን ፓውንድ ዴክላን ራይስ። በእርግጥ የትናንትናውን ጨዋታ ለተመለከተ 105 ሚሊዮን ፓውንድማ ያንሳችኋን እችን ለኪሳችሁ ተብሎ ለዌስትሃም የሻይ መባል እንዳለባቸው የሚያሳብቅ ነበር። ለዚህ ነው እንግዲህ ከአርሰናል እኔን ወደ ቡድን ስብስቡ እኮ የቀላቀለኝ፣ የተለየ ነገር እንዲፈጥርላቸው፣ አማካይ መስመሩን እንዳረጋጋላቸው፣ በመከላከል ጊዜ ተከላካዮቹን፣ በማጥቃት ጊዜ አጥቂዎቹን እንዳግዛቸው የሚለው። እንግዲህ ዴክላን ራይስ አሁን ላይ ለዚህ ትልቅ ክለብ በትልልቅ ጨዋታዎች ትልቅ ሆኖ እንደመታየት የሚያስደስት ነገር የለም። አርሰናል ትልቅ ክለብ ነው። ትልቅነታችንን ለማሳየት ደግሞ እንደዚህ አይነት የጨዋታ መርሃ ግብሮች ላይ በበላይነት ማጠናቀቅ መቻል አለብን የሚል ሀሳብንም ሰጥቷል። ሚኬል አርቴታ እንግዲህ ከጨዋታው አስቀድሞ በነገራችን ላይ አንዲት ሀሳብ ነበረች። ይችን ሀሳብ ጠቆም ላድርጋችሁ። ስለ ዳኝነት ጉዳይ ተነስቶለት ነበር። በጣም በርካታ ጊዜ ሀሳቦች የተነሱ ነበር አይደል? ለምሳሌ የማንቸስተር ዩናይትድ የቀድሞ legend ጋሪ ኔቪል ማይክ ኦሊቨር ነበር ይህንን ጨዋታ መምራት የነበረበት የሚል ሀሳብን ሰጥቶ ነበር። ምክንያቱም እንግሊዝ አለኝ ከምትላቸው ዳኞች መካከል ማይክ ኦሊቨር ተቀዳሚው ዳኛ ነው የሚል ሀሳብን ሰጥቶ ነበር።
ትላንትና ግን የጨዋታው ዋና ዳኛ ፒተር ባንክስ በሚያስደንቅ በሚያስገርም መልኩ ነበር የጨዋታውን እንቅስቃሴ ተቆጣጥሮት የነበረው። በግራና በቀኝ ከሱ ጋር የነበሩት እነ ኤድዋርድ ስማርት እንደዚሁም እነ ኒክ ግራንሄል የዳኝነቱን ሂደት በጣም ሲያሳልጡለት ነበር። በጣም ቆንጆ የሚባል የዳኝነት ሂደትን ተመልክተናል ትናንትና። ማንቸስተር ሲቲ ተጎዳው ብሎ excuse የሚያደርገው የለም። አርሰናል ተጎዳው ብሎ excuse የሚያደርገው ምንም ነገር የለም። ግን balance የሆነ ሂደት ነበር። ልክ እንደ ሁሉም የጨዋታ መርሃ ግብር ዳኞችንም ተጫዋቾችንም አሰልጣኞችንም ማሸነፍ መቻል አለባቸው። ስለዚህ አርሰናል በዳኝነት ሂደቱ ማለቃቀስ መቻል የለበትም የሚል አስተያየት ነው የሰጠው ጋሪ ኔቪል። በሰሞን ቀን እንግዲህ ይህንን ሀሳብ ከሰጠ በኋላ አርሰናል ትናንትና በትክክል የዳኝነቱ ሂደት balance ከሆነለት ጨዋታዎችንም ተቆጣጥሮ መውጣት እንደሚችል በደንብ ያሳየበትን የጨዋታ እንቅስቃሴ ተመልክተናል። በውድድር ዓመቱ ላይ በተለይ እንግዲህ የትላንትናው ጨዋታ ከመከናወኑ አስቀድሞ ማንቸስተር ሲቲና አርሰናል በተከላካይ በርካታ ጎሎችን ያገኙ ቡድኖች እንደመሆናቸው መጠን በትላንትናውም ጨዋታ ተከላካዮች ጎሎችን ያስቆጥራሉ ተብሎ ነበር። ማይልስ ሉዊስ ስኬሊ ጎል አስቆጠረና አርሰናል በፕሪሚየር ሊጉ ከክሪስታል ፓላስ በተመሳሳይ 9 ጎሎችን ከተከላካይ መስመር ተጫዋቾች በማግኘት እንግዲህ ተቀዳሚው ክለቡ ነው። በትላንትናው የጨዋታ እንቅስቃሴ ምናልባት አርሰናል በጨዋታ እንቅስቃሴ እንግዲህ ብልጫዎችን ወስዷል። የተለያዩ እንቅስቃሴዎች ላይ ቆንጆ የሚባል ሂደቶችን አሳይቷል። ሉዊስ ስኬሊን የመሰለ ታዳጊ፣ ውድ አድማጮች፣ ታዳጊ ሆኖ በጣም አስገራሚ የሚባል እንቅስቃሴን እያሳየ የሚገኝ ተጫዋች በቡድን ስብስባቸው ውስጥም ይገኛል። ለማንኛውም ሉዊስ ስኬሊ እንግዲህ በተመለከተ ትላንትና በጣም በርካታ ሀሳቦች ሲነሱ ነበር። ጀሚ ካራገር የቀድሞ የሊቨርፑል legend ስለ ወጣቱ ተጫዋች እንግዲህ ከአንድ አስተያየትን ሰጥቷል። እሱ ፍጹም ድንቅ የሆነ ተከላካይ ነው። ምናልባት የመጪው ዘመን የእንግሊዝ አንጸባራቂ ተጫዋች ወይም ተከላካይ ተሰላፊ ሉዊስ ስኬሊ የመሆኑ ጉዳይ የሚቀር አይደለም። እሱ በጣም ኮከብ ተጫዋች ነው። ቲሙን የሚመራበት መንገድ፣ የመከላከል እንቅስቃሴዎችን የሚያሳልጥበት ሂደት፣ ቡድናዊ መዋቅርን የሚገነባበት መንገድ አስደናቂ ነው አለ። እንግዲህ ቡድናዊ መዋቅርን መገንባት ያሰልጣኝ ስራ ነው አይደለ? ተጫዋቾች ሜዳ ላይ ሆነው ቡድናዊ መዋቅርን በምን አይነት መልኩ ሊገነቡ ይችላሉ? ይሄ game reading የሚባል ነገር አለ። ይሄ በትልቅ ደረጃ የሉዊስ ስኬሊ ልዩነቱ ነው የሚል ሀሳብንም ሰጠ። ሌላው እንግዲህ ስለ ሉዊስ ስኬሊ ከተሰጡ ሀሳቦች መካከል በጣም የሚያስደንቁ የሚያስደንቁ ሀሳቦች ተሰጥተዋል። ተጫዋቹ ከኳስ ጋር ያለውን እንቅስቃሴ እንግዲህ የተመለከቱ በርካታ የአርሰናል ደጋፊዎች ደግሞ በአማካይ መስመሩም እየሰበረ እየገባ ቲሙን እገዛ ለማድረግ የማይፈራ፣ ማንኛውም ተጫዋች የትኛውም ተጫዋች ሆነ ከፊት ለፊቱ የሚጋፈጠው ፍራቻ የሚባል ነገር የሌለበት ተጫዋች ነው ሲሉ ያወድሱታል ወይም ያቆለጳጵሱታል። በቡድናዊ መዋቅር ደረጃ ቴሪ ሄነሪ እንዳለ ሉዊስ ስኬሊን መውደድ የማይካድ ሀቅ ነው። እሱን መውደድ መቻላችን እውነት ነው። የራሳችን ተጫዋች እንደመሆኑ መጠን ደግሞ ደስተኞች እንሆናለን። ያስቆጠረበትን መንገድ ደግሞ በጣም አስደናቂ ያደርገዋል። ጎሉን ካስቆጠረበት መንገድ በተጨማሪ ደስታውን የገለጸበት መንገድ ድሉን እጥፍ ድርብ ያደርገዋል ይላል። ጎሏን ካስቆጠረ በኋላ የኤርሊንግ ሃላንድ የደስታ አገላለጽ ይሄ ሁለት ጣቶቹን ያነባበረና ሶስት ጣቶቹ ወደ ላይ ከፍ አድርጎ ይሄ በእግርና እግሩን አጠላልፎ ቁጭ ብሎ ደስታውን የሚገልጽበትን መንገድ ያንኑ ተግባራዊ ያደረገው ይሄ ልጅ የአርሰናል ደም እንዳለው በደንብ ያስታውቃል አለ ቴሪ ሄነሪ። ሌላው በትላንትና የጨዋታ እንቅስቃሴ እንግዲህ የአርሰናልን ጉዳዮች መጀመሪያ እናጠናቀቅ ብዬ ነው ውድ አድማጮች፣ ወደ ሌሎችም ጉዳዮች እንመጣለን። ሌላው በትላንትና የጨዋታ እንቅስቃሴ አስደናቂ የነበረው እንግዲህ የኢታን ንዋኔሪ እንቅስቃሴ ነው። ኢታን ንዋኔሪ wow፣ በጣም የሚያስገርም የሚያስደንቅ ተጫዋች ውድ አድማጮች። ትላንትና እንግዲህ 1 ደቂቃ ከ54 ሰከንድ በፈጀ እያንዳንዱ የአርሰናል ተጫዋቾች ሜዳ ላይ 36 ጊዜ ያልተቋረጠ የኳስ ቅብብሎችን አድርገዋል። 36 ጊዜ ያልተቋረጠ የኳስ ቅብብል ከተደረገ በኋላ እንግዲህ ከአርሰናል ጎል አስቆጥሯል። ይህም ከ September 2023 ወዲህ በፕሪሚየር ሊጉ ጎል መሆን የቻለ ረዥም እና ተከታታይ የኳስ ቅብብል ሆኖ በታሪክ መዝገብ ተመዝግቦ ሰፍሮላቸዋል። ከግቧ በኋላ ማንቸስተር ሲቲዎች እንግዲህ በተለይ ከመቆጠሩ አስቀድሞ ማለት ነው ኳሷን መንካት አልቻሉም። የጨዋታው የመጨረሻ ምትም ነበር። ጎሏን አስቆጠረ፣ celebrate ተደረገ። ዳኛው የጨዋታውን እንቅስቃሴ ያበሰሩ። የሚያስደንቅ ጎል ነው ያስቆጠረው። ሮኬት የሆነ ኳስ በጣም አስደናቂ። አንዳንዴ ኢታን ንዋኔሪ ይሄ ልጅ ምናልባት ከጉዳት ነፃ አድርጎ ራሱን እንደዚሁም ደግሞ አንዳንድ እንግሊዛዊ ተጫዋቾችን ከሚያጠቃው ይሄ የ1 2 3 4 እያለን የሚጨበጨቡ ጭብጨባዎች አሉ በየስቴዲየሞቹ። ከነዚህ ጭብጨባዎች ከዛ በኋላ ወደ ክለብ ከዛ በኋላ እዩኝ እዩኝ ወደ ማለት የማይገባ ከሆነ ኢታን ንዋኔሪ የመጪው ዘመን የአርሰናል ተስፈኛ፣ የጃክ ዊልሸር እና የሜሱት ኦዝልን እግር በአንድ ላይ አጣምሮ የያዘ የመጪው ዘመን አብሪ ኮከብ በኤምሬትስ ሰማይ ስር ነው። ሌላኛው ጉዳይ እንግዲህ ከትናንትናው ጨዋታ በኋላ ኢታን ንዋኔሪ 18 ዓመት ሳይሞላው ውድ አድማጮች ሶስት የሊግ ጎሎችን አስቆጥሮ በፕሪሚየር ሊጉ ታሪክ ሁለተኛው ተጫዋች ሆኗል። ከሱ በላይ ከፍ ብለው ቁጭ ያሉ ተጫዋች እነማን ናቸው?
የቀድሞ የማንቸስተር ዩናይትድ ተጫዋች፣ ዌይን ማርክ ሩኒ 7 ጎሎችን አስቆጥሮ፣ ማይክል ኦውን 5 ጎሎችን አስቆጥሯል። ኢታን ንዋኔሪ 2 ጎሎችን አስቆጥሯል። 18 ዓመት ሳይሞላቸው እንግዲህ በፕሪሚየር ሊጉ ጥሩ የሚባል ተሳትፎችን ያደረጉ ተጫዋቾች ናቸው እነዚህ ተጫዋቾች። So ከዚህ አንጻር ስትመለከቱት እንግዲህ በአርሰናል ቤት የትላንትናው እንቅስቃሴ ምን ያክል አመርቂ እንደነበረ የሚያሳብቃል። እሺ፣ ወደ ማንቸስተር ሲቲ ቤት እናምራ እስኪ። ማንቸስተር ሲቲ ትላንትና በጨዋታው ላይ እንግዲህ ውድ አድማጮች ይኸውላችሁ ማሊያቸው ተጫዋቾችን ሜዳ ላይ ሲያሳዩት የነበረው እንቅስቃሴ ማንቸስተር ሲቲ ማንቸስተር ሲቲን የሚሸት ሳይሆን ማሊያቸውም የኮቬንትሪ ሲቲን የመሰለ፣ ተጫዋቾቹን በዛ ልክ በጣም ወርደው የታዩበት እንቅስቃሴ ነበር። ትላንትና አርሰናል ጠንካራ ነው አለን እንጂ አርሰናልን ደግሞ በደንብ ጠንካራ ነበር፣ ምንም ጥያቄ የለውም። የአርሰናልን ጥንካሬ በደንብ ከአለት በላይ የጠነከረ እንዲሆን ያደረገው የማንቸስተር ሲቲ defense ይኸውላችሁ፣ ይሄ አንዳንድ ጊዜ ግብ ጠባቂ ነው ፎጣ ይዝም የሚባሉ፣ የማንቸስተር ሲቲ ተከላካዮች ደግሞ ትላንትና በተደረገው እንቅስቃሴ ተከላካዮቹ ራሱ ፎጣ መያዝ አይችሉም። እያንዳንዱ ተከላካይ ለምሳሌ የአርሰናል የመጀመሪያ ጎል ሲቆጠር ማኑኤል አካንጂ ኳስ ተነጠቀ። ሁለተኛው ጎል ሲቆጠር ጆን ስቶንስ ራሱ ላይ አስቆጠረ። እንደዚህ እንደዚህ እያልን መሄድ እንችላለን። ንጹህ ጎሎች ሁለት ወይም ሶስት ጎሎች ናቸው በአርሰናል በኩል የነበሩ፣ የጨዋታውን ሂደት የቀየሩ ናቸው። አንድ ጎል ተቆጠረባቸው ገና በሁለተኛው ደቂቃ early goal የማኑኤል አካንጂ ስህተት፣ ኤርሊንግ ሃላንድ ወደ አቻነት መለሳቸው። አሁንም ጆን ስቶንስ ራሱ ላይ ጨርፏት የተቆጠረችው ጎል እና ፊል ፎደን አቀብላለሁ ብሎ intercept የተደረገበት፣ በእርግጥ ያ ስራ ላይ ማድነቅ ያለብን ቶማስ ፓርቲ ነው። ኳሱን intercept ያደረገበት መንገድ ከዳኛው ጀርባ ተደብቆ ነው ሁላ ኳሱን የያዘው። በጣም የሚያስደንቅ እንቅስቃሴ ነበር። ከዛም አለፍ ሲል እንደገና ደግሞ ኳስና መረብን ያገናኘበት መንገድ እጅን ባፍ የሚያስጭን ነበር። ትላንትና የማንቸስተር ሲቲ ተከላካዮች በጣም በጣም የወረደ እንቅስቃሴ ነበር ያሳዩት። በነገራችን ላይ የተሰጣቸው rate ራሱ የአርሰናል ተጫዋቾች ካገኙት already ከግማሽም በታች rate ተሰጥቷቸዋል። ለምሳሌ የአርሰናል ተጫዋቾች በአርሰናል ቤት ትላንትና ዝቅተኛ rate የተሰጠው ተጫዋች ጁሪያን ቲምበር ነው። እሱም ቢጫ ካርድ ስለተመለከተ 7.1። በማንቸስተር ሲቲ ቤት ከፍተኛ ነጥብ የተሰጠው ኤርሊንግ ሃላንድ ነው፣ 5.8። ከዛ ውጭ ያሉ ተጫዋቾችን ስትመለከቷቸው በጣም በጣም የወረደ የሚባል performance ያሳዩበት አጋጣሚ ነበር። ከጨዋታው መጠናቀቅ በኋላ ታዲያም ሀሳባቸውን እንግዲህ የሰጡት ፔፕ ጓርዲዮላ ምን አሉ መሰላችሁ? ጨዋታው ከመጀመሩ እንግዲህ ከባድ ያደረጉብን የሚል ሀሳብን ሰጥቷል። የመጨረሻዎቹ 20ና 25 ደቂቃዎች ደግሞ እንዴት መጫወት እንዳለብን ሙሉ የቡድን ስብስባችን ረሳ። እስከ 65ኛው ደቂቃ ድረስ እንግዲህ ጥሩ የሚባሉ እንቅስቃሴዎችን አድርገናል። ውጤቱን ካየን እጅግ በጣም ከባድ ነው። ነገር ግን መጨረሻ ደቂቃዎች ላይ ለእኛ ጥሩ የሚባሉ እንቅስቃሴዎችን ማድረግም አልቻልንም የሚል ሀሳብን ሰጥቷል። እንግዲህ አንዳንድ ተጫዋቾቻችን የተሰጣቸውን ኃላፊነት ምንም እኮ ነው ያልተወጡት የሚል ሀሳብን ሰጥቷል። አንዳንዴ ጋርዲዮላን እኔ ከምወድበት ምክንያቶች መካከል ፊት ለፊት ነው የሚናገሩ ንግግሮች። ኃላፊነትን መወጣት የሚባል ነገር የለም በማንቸስተር ሲቲ ተጫዋቾች። አሁን ላይ ምን አለ መሰላችሁ፣ ስኬት ያሰክራቸዋል። ለምሳሌ ስኬት ያሰክራቸዋል ካልኩኝ አንድ ነገር ጠቁማችሁ፣ ጃክ ግሪሊሽ የአውሮፓ ቻምፒየንስ ሊግ ሻምፒዮን ከሆኑ በኋላ ክለብ ገብቶ ሲጠጣ አንግቶ በቡድን አጋሮቹ ተደግፎ ነበር አይደል የወጣው። ከዛ በኋላ ጃክ ግሪሊሽ ከቀልቡ አይደለም፣ እሱን ተዩት። ጃክ ግሪሊሽ ትናንትና በጨዋታው ላይ ስላልተሳተፈ፣ ግን ሌሎች ተጫዋቾችም ስኬት ያሰከራቸው ተጫዋቾች ናቸው የማንቸስተር ሲቲ ተጫዋቾች። ጋርዲዮላ ያለው እንግዲህ እስከ 65ኛው ደቂቃ የጨዋታው እንቅስቃሴ ጥሩ ነበር፣ game management ኣችንም በጥሩ መልኩ ሄዷል። ግን ደግሞ ከዛ በኋላ ያሉ የጨዋታ እንቅስቃሴዎች ላይ አሳፋሪ ነበርን ብሏል። በእርግጥም አሳፋሪ ነበር የቡድን መዋቅሩ። ጆን ስቶንስ ይቀጥላል። የሚያም ሽንፈት ነው ያስተናገድነው፣ እጅግ በጣም የሚያም፣ ምናልባት ከዚህ ጨዋታ በኋላ ለመናገር ቃላቶችም ማውጣት የሚከብዳል ወይም ደግሞ ቃላቶችም የሉኝም እኔ የምናገርበት። ተጓዥ የማንቸስተር ሲቲ ደጋፊዎችን ግን በጣም ይቅርታ መጠየቅ ይጠበቅብናል። ያማይሆን ከሆነ ነገሩ ከባድ ነው የሚል ሀሳብን ሰጥቷል። ጆን ስቶንስ እንግዲህ ትላንትና በጨዋታው ላይ ጥሩ ካልነበሩ የማንቸስተር ሲቲ ተጫዋቾች መካከል አንደኛው ነበር። በኢቲሃድ በነበረው የጨዋታ እንቅስቃሴ ላይ ጎል አስቆጣሪ ተጫዋች እንደነበር ይታወቃል። በመጨረሻ ደቂቃ እንግዲህ ከአርሰናል በዳኝነት ሂደቱ ተበድያለሁ ባለበት የጨዋታ እንቅስቃሴ ላይ ጎል አስቆጣሪ ከነበሩ ተጫዋቾች መካከል አንደኛው ተጫዋች ነበር ይህ ተጫዋች። So በትላንትና የጨዋታ እንቅስቃሴ እጅን ባፍ የሚያስጭን performance ያሳየው ቶማስ ፓርቲ በጣም የሚያስደንቅ እንቅስቃሴ ባለቤት። በነገራችን ላይ ይሄ ተጫዋች በአርሰናል ቤት እንግዲህ ውድ አድማጮች ኮንትራቱ መች ይጠናቀቃል ብላችሁ እንደው መለስ ብላችሁ አይታችሁ ጠይቃችሁ ታውቃላችሁ? 2025 June 30 ከወራቶች በኋላ ነው ኮንትራቱ የሚጠናቀቀው። አርሰናል ይህንን ተጫዋች ነው በነፃ የሚያጣው። የፈለገውን ያክል ፈጅቶ ኮንትራት ሊሰጠው ይገባል እያሉ ነው የአርሰናል ደጋፊዎች። ከትናንትና ጀምሮ ትዊተር ላይ ዘመቻዎች ተጀምረዋል። ቶማስ ፓርቲ የሌለበትን አርሰናል መመልከት አንፈልግም፣ 31 ዓመቱ ነው፣ የሚፈልገውን ያክል ኮንትራት ስጡት፣ በክለባችን አቆዩት እያሉ ነው የሚገኙ።
በዚህ ውድድር ዓመት ላይ በጣም አስደናቂ performance ን እያሳየ የሚገኘው ቶማስ ፓርቲ፣ ይህ ጋናዊ ኮከብ በትናንትናው የጨዋታ እንቅስቃሴ ያሳየው performance እንዲህ እንዲህ በቁጥር የሚለካ አይደለም። ታዲያ ትናንትና እንግዲህ ጨዋታው ከተጠናቀቀ በኋላ ደግሞ አስተያየታቸውን ከሰጡት የቀድሞ የመድፈኞቹ legend ኦች መካከል ቴሪ ሄነሪ አንደኛው ነው። ሄነሪ ምንድን ነው ያለው? እንግዲህ አርሰናል ተወደደም ተጠላም አለ፣ የ9 ቁጥር አጥቂ ያስፈልገዋል። 5-1 ማሸነፍ የጫጉላ ሽርሽር ሊሆን አይገባም። ማንም ሰው ስለ 9 ቁጥር አጥቂ የሚያወራበት ጊዜ አይደለም። አሁን ላይ ግን በእርግጠኛነት የዝውውር መስኮቱ ሊጠናቀቅ ከ24 ሰዓት ያነሰ ጊዜ ነው የሚቀረው። ስለዚህ አርሰናል የአጥቂ መስመር ተሰላፊ ተጫዋቾችን ወደ ቡድን ስብስቡ መቀላቀል መቻል አለበት ብሏል። አሁን ላይ ለአርሰናል ደጋፊዎች ደግሞ ሌላኛው ጥሩ ዜናው አድማጮች ምን መሰላችሁ? ማንቸስተር ዩናይትድ ከማቲያስ ቴል ጋር ሲያደርገው የነበረው የድርድር እንቅስቃሴዎች ሙሉ ለሙሉ በሚባል መልኩ ተቋርጠዋል። ይህ የተቋረጠበት ዋነኛ ምክንያት እንግዲህ ማቲያስ ቴል ማንቸስተር ዩናይትድን መቀላቀል ይፈልግ ነበር። ነገር ግን ባየር ሙኒክ በውሰት ውል ማንቸስተር ዩናይትድ ያቀረበውን ጥያቄ ተቀባይነት የለውም የሚል ሀሳብን አቅርበው እንግዲህ ሁለቱ ክለቦች ንግግራቸውን አቋርጠዋል። ስለዚህ ወደ አርሰናል ተጫዋቹ የሚያመራበት እድል እጅግ በጣም ሰፊ ሆኖለታል። ከዚህ አንጻር ስትመለከቱት ማቲያስ ቴል እንግዲህ ወደ መድፈኞቹ ሊያመራ የሚችልበት አጋጣሚ አለ። ቴሪ ሄነሪ የሚሰጠው ሀሳብ ይሄ ነው። ግን ያው ማቲያስ ቴል መጥቶ የማጥቃት ችግሩን ይቀርፋል ወይ? ከአንድ አይሻል ሁለት እንዳይሆን የሚባሉ ነገሮች አሉ። እንግዲህ በአርሰናል ቤት ምናልባት ካይ ሃቨርትዝ፣ ጋብርኤል የሱስ፣ ከዛ ማቲያስ ቴል ተመሳሳይ አይነት performance ያላቸው ተጫዋቾች ናቸው። ለእነዚህ ተጫዋቾች የሚያወጣውን ገንዘብ አንድ ላይ ጠርቀም አድርጎ ሌላ ተጫዋች ቢያመጣበት የተሻለ ነበር ብለው ሀሳቦችንም የሚሰጡ ሰዎች አሉ። ለማንኛውም እንግዲህ አርሰናል ትናንትና ከማንቸስተር ሲቲ ጋር ያደረገውን ጨዋታ 5-1 ድባቅ የመጣበትን ጉዳይ እንግዲህ ባለፉት ደቂቃዎች ወደ እናንተ አደረስን። አድማጮቻችን፣ እስኪ ይህንን ጉዳይ በዚሁ እናጠናቀው።